እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። እንደምታዩት እቺ እህታችን ናትና በመንፈሳዊ ሕይወት ውስጥ በጸበል መጠመቅና በቅባ ቅዱስ መቀባት ውስጥ የገጠማትን የሕይወት ታሪክ ታጫውተናለች። እንዴት አለች ልጄ? ሰላም ነሽ ወይ? እንተዋወቅ። እኔ መጋቢ ጥበብ ባንተ ይሁን ባዬ እባላለሁ። አንቺ ማን ነው የምትባየው ስምሽ?
አመት አማኑኤል።
አመት አማኑኤል። እንግዲህ ጸበል በምትጠመቂበት ሰዓት ትናንትና መንፈሱንን ይዘን እየጠየቅነው ነበርና ሲሰናበት ከአጥማቂ ቅባ ቅዱስ እቀባሻለሁ በማለት ሞላ አካልሽን ልብስሽን አስወልቆ እንደዛ እንዳደረገሽ መንፈሱ ሲናገር ነበር። ይሄ ነገር እውነት ነው ብለሽ ታስቢያለሽ?
የአጥማቂ ሳይሆን የንስሐ አባቴ ናቸው።
የንስሐ አባትሽ ናቸው? እሺ።
ማለት በሰዓቱ እኔ ንስሐ አባት መያዝ እፈልግ ነበርና ቤተሰብ ውስጥና የኛ ቤተሰብ ነው የወንድሜ ቤተሰብ እንትን የንስሐ አባት ናቸውና አጋጣሚ ያገኘኋቸው እሳቸውን።
ያው ስማቸውን መጥቀስ አይቻልም። እሺ።
ከዛን ንስሐ መግባት እፈልጋለሁኝ እስኪ ስልካቸው ስጭኝ አልኳት። እንዲህ ሰጠችኝ። የሆነ በክርስትና ምክንያት አወቁ። ይሄን እንዳሰቡ አላውቅም። በጣም ቀረቡኝ። በቃ እኔማ ለምን አባት ስለምፈልግ በጣም ደስ ያለኝ በሰዓቱ ማለት ነው። ከዛ ሰጠችኝ፣ ስልካዬን ተቀበሉ። ከእሷን ተቀበልሳቸው እኔን ተቀበልኩኝ። ደወልኩላቸው። ከዛ ነው ያሉኝ። ሄድኩኝ። ንስሐ ስጡኝ አልኳቸው። እዛ ቀን የመጀመሪያ ቀን የጠሩኝ በቤተ ክርስቲያን ጀርባ ነው፣ በቤተልሔም ጀርባ ማለት ነው። ለምን እዚህ ጋር ይሆናል አልኳቸው። ነይ ለእኔም ላንቺ ደህንነት ሲባል እዚህ ጋር ነው አሉ። በሰዓቱ የመጀመሪያ ንስሐ አባት ሲይዝ ማለት ነው። ከዛን እሺ አልኩኝ፣ ሄድኩኝ። አዘዙኝ እዘዙኝ አልኩኝና እንትን አምጪ አሉኝ፣ አስራት አምጪ አሉኝ። እሺ አልኳቸው፣ ሰጠውኝ። ቅባ ቅዱስ ገዝተሽ ነው ያሉኝ። ከዛን ገዝቼ ይደውላሉ፣ ጸሎት እያደረግሽ ነው እንዴት ነው ምናምን ይሉኛል። ማለት እወድሻለሁ በጣም ይሄን ስልሽ ግን ቤተሰቦች እንዳያውቁ ሌላ ነገርም ደግሞ እንዳትወስጂ። እኔ ደግሞ ይሄን አላወቅኩም። ኧረ እኔ እንዴት አባቴ አይደለም እንዴ እኔም እኮ እወዶታለሁኝ እንዴት እንደዛ ይሉኛል እላቸዋለሁ። ይጠሩኛል፣ እሄዳለሁ። አጋጣሚ ወደ ማታ ይጠሩኛል። ከሰርከ ጉባኤው ጫካ አለው ቤተክርስቲያኑ ፊት ለፊት ዛፍ አለ። እዛች ውስጥ ነው ይታገሉኛል። ኧረ አባ ለምንድን ነው እኔ የማዝሽን ነገር ለምንድን ነው የማታደርጊው? በሌላ ነገር ወስደሽ ነው እንጂ ኧረ አይደለም፣ አይ እንደዚህ እኮ አይደለም፣ እኔ የማውቀው እንደዚህ አይመስለኝም እላቸዋለሁ። ከዛም በስተመጨረሻ የሆነ ቀን ጠሩኝና እንደዚህ ማታ ጉባኤ ነበር መጣሁኝ ስላቸው ቆይ ጉባኤ ይለቃሉ ብለውኝ መጡ። መጨረሻ ላይ መጡና የቱ ጋር ነሽ አሉኝ። ይኸው በር ጋር ነኝ አልኳቸው። እና ይበቃ ብለው አወጡኝ ከቤተ ክርስቲያን። አሁንም ነጠላቸውን አወለቁ፣ ጥምጣሙን አፈቱትና ፌስታል ውስጥ አደረጉት። ከዛ ነጠላሽን አውልቂና ነይ እንሂድ ሲሉኝ እኔ አላወልቀውም፣ ይሄ ነጠላ ከማወልቅ ብሞት ይሻለኛል። ይሄ እኮ መከበሪያዬ ነው፣ አላፍርበትም፣ እኮራበታለሁ። የምኮራበት እኮ በዚህ ነጠላ ነው። ለምንድን ነው ነጠላ የማወልቀው አልኳቸው። አትታዘዥም አሉ። በዚህ የፈለገ ነገር ያድርጉ እንጂ እኔ አልታዘዝም ተይ አሉኝ። አልታዘዝም አልኳቸው። ነይ በቃ እሺ እንሂድ ብለው የት ይወስዱኛል? አርሴማ አለች።
አርሴማ የት ነው?
ወደ ጀሞ መስመር ነው። ለምን ከዛ በፊት እንትኑ ቅባ ቅዱሱን ጸበል ተጠመቂና በዛው ቀባሻለሁኝ። ምንም እንትንሽ ነገር የለም። እንደ ህይወትሽ የሚፈታተንሽ ነገርም ስለሚኖር እሱም እንዳይፈታተንሽ ይሆንልሻል፣ ህይወትሽም ይስተካከላል። እና ስለዚህ ምንም ነገር እንዳትፈሪ፣ ጸበል አጠምቀሽና በዛው ቀባሻለሁ ቅባ ቅዱሱ አሉ። ከዛን እሺ ብዬ ጸበል ልጠመቅ ገባሁኝ። ሰው ጭር ጨርሶ ከሄደ በኋላ ከዛን ቀቡኝ። በካስተ መጨረሻ እንደዚህ አርሴማ ፊት ለፊት አለች ሰው ጭር ያለ ቦታ ነው። አንድ ሰዓት ነው አልፏል። አዛ በጣም ታገሉኝ ታገሉኝ ጊዜ እንዲሁ ገፍተር አድርጌያቸው እንዴ አባ እርሶ ባለትዳር አይደሉ እንዴ? ከዛ ላይ ቄስ አይደሉ እንዴ? እንዴት እንደዚህ አይነት ነገር ያለው ኃጢአት አይደለው ያልኳቸው። በእኔ ኃጢአት እኔ ልቀጣበት እንጂ አንቺ ምን አገባሽ ሲሉኝ፣ እኔ ግን ያገባኛል። እንዴት ነው እንደዚህ አይነት ነገር የሚያደርጉት?
እዚህ ጋር ሚስቶት ክፍለ ሀገር ናት። እሷ ባትኖር እግዚአብሔር እኮ እዚህ ጋር አለ። እርሷ ባታይ እግዚአብሔር አያቱም አያዩትም። እሱን አይገባሽም። እግዚአብሔርም እኮ ባል የሌላቸውም ሴቶች ጎብኟቸው ብሏል መጽሐፍ ቅዱስ ላይ። እኔ ይሄን አላውቅም ብዬ ከዛን እኔ ይሄን እምቢ ካልሽኝ ታያለሽ፣ ማንም ዱርዬ መጫወቻ ትሆኛለሽ አለ ሲሉኝ ጊዜ እኔ ምንም አልሆንም። የኪዳነ ምሕረት ልጅ ናት፣ እሷ እንደፈለገች ታርገኝ፣ ደግሞ ትጠብቀኛለች፣ ምንም አልሆንም፣ ታያለሽ አሉ። ከዛን ጊዜ በኋላ መታመም ጀመርኩኝ።
በጣም ያሳዝናል።
እጄን ቀኝ እጄን እግሬን ምናምን።
አይዞሽ፣ አታልቅሽ። ያኔ አስራት በኩራት አውጪ ሲሉሽ ምን ያህል ገንዘብ አወጣሽ?
ትንሽ 300 ብር ነው።
ቅባ ቅዱሱን የገዛሽው አንቺ ነሽ?
እኔ ነኝ ይመስለኛል። ብቻ እሱ ላይ እርግጠኛ አይደለሁም። እኔ ልሆን እሳቸው ግራ ገብቶኛል እሱ።
ስለዚህ አሁን እንደዚህ እጅና እግርሽን መታመም የጀመርሽበት ቅባ ቅዱስ ከቀቡሽ በኋላ ነው? ጸበል ካጠመቁሽ በኋላ ነው?
ቅባ ቅዱስ ከቀቡኝ በኋላ፣ ከዛ ከተጣላም በኋላ ታያለሽ ካሉኝ በኋላ በቃ።
ከዛቱብሽ በኋላ ነው መታመም የጀመርሽው?
መታመም ጀመርኩ።
ሰውነትሽን ሁሉ ቀብተውሻል? ገላሽን ሁሉ ራቁትሽን አድርገው ቀብተውሻል?
አዎ፣ ያው ጸበል ልጠመቅ ራቁት አይደለም።
ጸበል ልትጠመቂ ገብተሽ ነው ከዛ በኋላ ልብስሽን ሳትለብሽ ቅባ ቅዱስ መቀባት ያለብሽ ያሉሽ?
አዎ፣ በዛው ትቀቢያለሽ ብሎኝ እዛ ላይ ይሄን ነገር ታሪክ ይሄን እንደሚሆን ለወንድሞች ፊት እንዳትነግሪ ቃል አስገቡኝ፣ ማንም ሰው እንዳያውቅ ማለት ነው።
የንስሐ አባትሽ ናቸው
ነበሩ ዛኔ።
ንስሐ፣ ጾም፣ ጸሎት ሰጥተውሽ ያውቃሉ?
አያውቁም።
በቃ በቀጥታ ወደዚህ ነው እርምጃ የገቡት፣ ወደ ወሲብ ለማድረግ ነው እርምጃ።
አዎ። ከዛም እኔም ራኩኝ። በቃ በዛ ምክንያት የመጣ ከቤተ ክርስቲያን ራኩኝ የተወሰነ ጊዜ። እንዴት ልበል፣ እንዴት አድርጌ ልግባ ቤተ ክርስቲያን፣ እንዴትስ ልጠመቅ?
እጅግ በጣም ያሳዝናል። በጣም ነው የሚያሳዝነው። ይሄ በእውነተኛ ታሪክ ላይ የተመሰረተ ነው። በትናንትናው ዕለት በጎሮ ኪዳነ ምሕረት ቤተክርስቲያን አይነ ጥላ፣ መተት፣ ቡዳ እያልን ስንጣራ ጥምቀት እያጠመቅኩ ቅባ ቅዱስ እየቀባው ባለበት ሰዓት መንፈሱ ብድግ ብሎ እኔ የገባሁት በቅባ ቅዱስ ነው ነው ያለው። ስለዚህ በቅባ ቅዱስ እንዴት ገባ ሲባል ይህንኑ እህታችን የተናገረችውን ነገር ነው የተናገረው። ምክንያቱም ራቁቷንን በማድረግ ሙሉ ሰውነቷን በቅባ ቅዱስ ቀባት። በዛ ሰዓት መንፈሱ የተደገመበት ቅባ ቅዱስ ስለሆነ መንፈሱ ወደ ሕይወቷ ገባ። እንግዲህ አካሏን ይዟት ነበር፣ ሰውነቷን ጨምድዶ ይዟት ነበር፣ እጇ እንደዚህ አንከርፎት ነበር። በመንፈሱ በሚሰናበትበት ቪዲዮ ላይ ታዩታላችሁ ማለት ነው። እና በዛ አማካኝነት እግዚአብሔር የተመሰገነ ይሁን። ግን መንፈሱ ለጊዜው ወዲያውኑ ለቋል። አጋጣሚ ሆኖ ነው ዛሬ ስትመጣ ድጋሜ ቅባ ቅዱስ ለመቀባት እስኪ የትናንትናው ሕይወት ታሪክ አጫውችን ብለን የጠየቅናት ማለት ነው። እንዴት ነው ታዲያ ይሄ ነገር ተደርጎብሽ በጸበል ቦታ ላይ በቅባ ቅዱስ መተት ገብቶብሽ ሃይማኖትሽን ሳትቀይሪ መቅረትሽ እንዴት ነው? አይምሮሽ ምን ይልሽ ነበር?
ይበልጥ ቀረብኩ።
ይበልጥ ቀረብሽ?
ይበልጥ ቀረብኩኝ። ከዛ በኋላ የሌላ ወድቃለሁኝ። ቤተ ሐኪም ቤት ስሄድ የለም፣ እጄ በቃ አይሰራም። የእጅ ቀኝ እጄ ጭራሽ ይሄ እግሬ፣ ከዛም ጸበል ስነካኝ በዚህ ጋር ፈነዳ።
በእግርሽ ላይ?
በእግር ላይ ፈነዳ።
ቆሰለ?
ቆሰለ። እና በቃ እግሬ አሁንም ይወጣል። እዚህ ጋር የሆነ አንዳንዴ ይወጣል፣ ያብጣል። እዚህ ጋር ሰውነቴ ላይ።
ሰውነትሽ ላይ?
ወይ እዛ ሰዓት ወይ እምነት ከቀባሁት ወይ ቤተክርስቲያን ገብቼ የቅዳሴ ጸበል ካስነካሁት ይጠፋል ያ ነገር። ይበልጥ ቀረብኩኝ። የተወሰነ ሰዓት አንድ አመት ምናምን ቢሆን ግን ርቄያለሁ ከቤተክርስቲያን።
ከቤተክርስቲያን ጠፋሽ?
ጭራሽ በቃ እየፈራሁ ያንቀጠቅጠኛል በቃ ሳይሁን ማለት ነው። ከዛም በኋላ ግን እግዚአብሔር ይመስገን አልጣለኝም።
ሰውየውን ለመክሰስ እንዴት አላሰብሽም?
አላሰብኩትም። በቃ
ማስረጃ ስለሌለሽ ነው ወይስ ምንድን ነው?
ማስረጃም የለኝም። አሁን ከትላንት ወዲያም አግኝቻቸዋለሁ። አጋጣሚ አገኙኝ፣ ወደዛ ሄጄ ነበርና ጸሎት ቤት ሆኜ ጸሎት ያደርኩኝ እንዲህ አንገታቸው ዞር ሲል አገኙኝ።
እሺ።
ከዛ ቆሙ፣ ሰላም አልኩኝና አልኳቸው፣ ምንድን ነው እንደዚህ የጠፋሽው? አገባሽ እንዲህ አሉ። አይ እግዚአብሔር የፈቀደው ይሆናል እሱማ አልኳቸው። ለምንድን ነው የጠፋሽው እንደዚህ? ስልክሽን ለምንድን ነው የማትሰጪኝ? እሷም የወንድምሽ ሚስት እኮ እጠይቃታለሁኝ፣ ለምን ደግሞ አትደውይልኝ? አይ እደውላለሁኝ አለሁ አልጠፋሁም። አይ አትጥፊ፣ ምነው ወደዛ ሰውም ያለበት ቦታ ነው፣ እንዴት ነው ቤተክርስቲያን እየሄድሽ እየጸለይሽ ነው አሉ። ኧረ አዎ እግዚአብሔር ይመስገን ከበፊቱ አሁን ደህና ነኝ እየጸለይኩ ነው ምናምን አልኳቸው።
በቃ እሺ ደውይልኝ ምናምን ሲሉኝ እሺ ደውላለሁ ብዬ አውቄ ስልካቸውን ስልኬን ያዥ ብሎ ስልኬን አምጥቼ እንትን ስልኬ ካርድ የለውም፣ በኋላ ደውላለሁ ብዬ አልደወልኩም። ከዛ በኋላ ከዛ ከትላንት ሳይቶ ጭራሽ ይበልጥ ፈራሁኝ። ጠየኳቸው ልጆች ራሱ እንዴት ይሻለኛል እንደዚህ አግኝቻቸው እኮ እንደዚህ እንደዚህ ብለውኛል ስላቸው አይ አንቺ በቃ ጸልይ፣ ወደ ጸሎትሽ አተኩሪ እንጂ ምንም እንትንም አያሸንፉሽም ምናምን አሉ።
በጣም አስቸጋሪ ነው። እንግዲህ በተለያየ ቦታ ላይ መንፈስን ምክንያት በማድረግ አጥማቂ ነኝ በማለት ቅባ ቅዱስ እቀባለሁ በማለት እነዚህ ክህነት የሌላቸው ሰዎች፣ ቤተክርስቲያን ያልወከለቻቸው ሰዎች፣ ቤተክርስቲያን ያልቀጠረቻቸው ሰዎች፣ ቤተክርስቲያን በአገልግሎት ውስጥ ያላሰማራቻቸው ሰዎች ምዕመናኑን በእንደዚህ አይነት ቅባ ቅዱስ እቀባለሁ በማለት በእንደዚህ አይነት ችግር እያስቸገሩ ይገኛሉ። ምዕመናን ይህን ጉባኤ የምትከታተሉ፣ የኬፋ ማህበራዊ ሚዲያ የምትከታተሉ ከእንደዚህ አይነት አስቸጋሪና ከእንደዚህ አይነት ከሚያስጨንቅ ነገር ከእንደዚህ አይነት በሃይማኖት ከሚመጣ ስህተት ራሳችሁን እንድትጠብቁ እንግዲህ እንጠይቃለን። አንድ ሰው ቅባ ቅዱስ ሊቀባ ሲሄድ በሕዝብ ፊት ነው ቅባ ቅዱስ የሚቀባው። በሕዝብ ፊት የማይሆን ቦታ ላይ በሽታው ካለ ለምሳሌ ስስ ብልት ላይ፣ ማዕፀን ላይ ሊሆን ይችላል፣ እምብርት ላይ ሊሆን ይችላል፣ መቀመጫ ላይ ሊሆን ይችላል፣ ጉሮሮ ላይ፣ ዓይንም ላይ፣ ጡት ላይ፣ እንደዚህ ደረታችን ላይ ሊሆን ይችላል። እንደዚህ አይነት ነገር በሚሆንበት ጊዜ በቅባ ቅዱስ መቀባት የሚገባው ቦታ ከሆነ ከሷ ጋራ አንዲት ሴት ልትኖር ይገባል። ወይም ሴት ትመጣና በዛች በሴቷ እጅ ላይ ቅባ ቅዱሱ ተደርጎ ያ ስስ ብልት በልጅቷ አማካኝነት ይቀባል እንጂ አንድ ካህን ወደ ሴት ልጅ ደረት፣ ወደ ሴት ልጅ ማጅራት፣ ወደ ሴት ልጅ የማይታወቅ ስስ ብልት ላይ በመግባት ቅባ ቅዱስ ሊቀባ አይችልም። እንዲህ አይነት ትኩረት በሚያደርጉባችሁ ሰዓት፣ እንዲህ አይነት የቅባ ቅዱስ መቀባት ፕሮግራም በሚያደርጉባችሁ ሰዓት ልትጠነቀቁ ይገባል ማለት ነው። እኔ አንድ ጊዜ የገጠመኝ ነገር በቀጥታ በስልክ ነው። ደብረ ዘይት ነበር የምትኖረው። ቅባ ቅዱስ የተቀባችው ጀሞ አካባቢ ነው። አባ አለችኝ። አቤት፣ ንስሐ ለመግባት ፈልጌ ነበር አለች። ምንድነው ንስሐው? አካባቢ ሰው የለም ወይ ስላት እኔ ያለሁት ውጭ ሀገር ነው ያለችኝ። እኔ ደግሞ የውጭ ሀገር ስልክ እንዳልሆነ አረጋግጫለሁ። ስልኩ የኢትዮጵያ ስልክ ነው። ለምንድን ነው ውጭ ሀገር ነው የምትይኝ ስላት አይ ዋትሳፕ እና ቴሌግራም የከፈትኩት በኢትዮጵያ ቁጥር ነው፣ እኔ የምኖረው ዱባይ ነው አለች። የነገረችኝ ነገር ምንድነው? መኖሪያ ቤቱ ከወሰዳት በኋላ አስገድዶ እንደደፈራት ነገረች። እጅግ በጣም አስቸጋሪ ነገር ነው። ከአንድ የቤተ ክርስቲያን አገልጋይ እንዲህ አይነት ድርጊት ይደረጋል ብሎ የማይታመንበት፣ እነዚህ ማለት ካህናትን መስለው የሚገቡ የሚያታልሉ ሰዎች ናቸው። አሁን የሚያምሽ ነገር በእሳቸው በኩል ተልኮ የመጣ እንደሆነ እርግጠኛ ነሽ?
አላውቅም። እኔ እግዚአብሔር ነው የሚያውቀው። በሱ እርግጠኛ ነኝ።
ከዛቱብሽ በኋላ ግን እንዲህ አይነት ህመም ገጥሞሻል ማለት ነው?
አዎ፣ ከዛ በኋላ ነው እንዲህ ማነቁ፣ ራስ ትቶ መውደቁ፣ እጅ እግር መያዝ።
ይጥልሻል?
እዛኔ አዎ።
አዎ።
ራሴ አዎ።
ከዛ በፊት ነበረ ወይስ ከእሳቸው ጋር ከተገናኘሽ በኋላ?
ከእሳቸው ነው። ከዛ በኋላ እጄ ላይ ብር አይቀመጥም፣ ብር የለም፣ እሰራለሁ፣ የለም፣ ባዶ ነው በቃ። ለሱም እሰራለሁ።
አዎ፣ ይህ አይነት መንፈስ ምንድነው? ወደ ልጅቷ ወደ በቅባ ቅዱስ በኩል የገባው የመጀመሪያው አፍዛ ደንግዝ ሲሆን ሁለተኛው ደግሞ የዛር የሾተላይ ቡዳ ነው። የዛር የሾተላይ ቡዳ ነው። ለምንድን ነው የዛር የሾተላይ ቡዳ የሆነው? ሰውነቷ እንዲቆስል አድርጓል። ስስ ብልቶቿ ሁሉ እንዲቆስሉ አድርጓል ማለት ነው። በሁለተኛ ደረጃ ትዳር እንዳትይዝ የሚከለክል መንፈስ ነው ይህ መንፈስ ማለት ነው። ስለዚህ ይህ መንፈስ በውስጧ ገብቷል። በትናንትናው ዕለት በሰውየው በኩል የተላከው መንፈስ ተሰናብቷል። አሁንም ደግሞ ጉሮሮዬ ላይ አለ ነው የምትለው። እስኪ ተንበርከኪ እንየው። ጉሮሮሽ ላይ ያለው ነገር የሚወጣው ቅባ ቅዱስ ስትቀቢ ነው። ይሄ ቅባ ቅዱስ እንደዛኛው ሰው በድግምት የተዘጋጀ ቅባ ቅዱስ አይደለም። የሚመጣው ከግሪክ ነው። ከእስራኤልና ከግሪክ የሚመጣ ቅባ ቅዱስ ነው የምንጠቀመው። እሱ ግን ከዚህ መርካቶ የተሰሩ መርካቶ ዝም ብለው ከዘይት በአጭበርባሪዎች የተመረቱትን ቅባ ቅዱሶች መልካ ሳጥናኤል በመድገም የአጋንንት ስም በመድገም ነው ቅባ ቅዱሱ ላይ በዚህ በኩል እንዲገባ ያደረገው ወደ ልጅቱ ማለት ነው። አበይ አፍሽን ከፈት። ዋጥ ዋጥ። አይዞሽ፣ ስግደትና ጸሎት ያስፈልግሻል። አሁንም እንግዲህ መንፈሱ በካህን የተላከ በቄስ የተላከ፣ ቄስ ነኝ ባለ ሰው የተላከ መንፈስ ነው። ምንም አይነት አጋንንት ወደ ክርስቲያኖች ቢገባ፣ ማንም ይላከው ቢገባ፣ ከጸለይንበት፣ ከሰገድንበት፣ እምነት ከተቀባንበት መንፈሱን መያዝና መቆጣጠር ይቻላል ማለት ነው። ከዚህ በኋላ ከኒህ ሰውዬ ጋር እንዳትገናኝ ተጠንቀቂ። ከዚህ በኋላ ማንም አጥማቂ ልብስሽን አውልቂና ልቀባሽ ቅባ ቅዱስ ቢልሽ እንዳትቀበይ። አይዞሽ፣ ንስሐ በመግባት ጸሎትና ስግደትሽን አድርጊ። ተከታተይ፣ እዚህ ጉባኤ ላይ አትጥፊ። ለምእመናኑ የምታስተላልፊው መልእክት ይኖርሻል?
ምእመናን እንዲህ ከሐሰተኛ ሰዎች መጠንቀቅ ነው። አብሶ ሴቶች አደራችሁ ራሳችሁን ጠብቁ። ከምንም በላይ አስመስሎ ያጠቋቸዋል።
ያሳዝናል በጣም። እንግዲህ በእህታችን መልእክት አማካኝነት ራሳችንን መጠበቅ አለብን። የደረሰባትን ነገር ነው ለእኛ እየተናገረች ያለችውና እግዚአብሔር አምላክ መጨረሻውን ያብጀው። እንደዚህ አይነት ችግር የደረሰባቸውን ሰዎች በጉባኤያችን ሲመጡ ችግራቸውን የገጠማቸውን ነገር በጥምቀት፣ በጸበል፣ በቅባ ቅዱስ መቀባት፣ በሌሎች ሰዎች መንፈሳውያን ነን ባሉ ሰዎች አማካኝነት የደረሰባቸውን ጥቃት ተከታትለን የሚነግሩንን ወደ እናንተ እናስተላልፋለን ማለት ነው። የዛሬ ጉባኤያችን በዚህ እናጠናቃለን። የአባቶቻችን አምላክ ጉባኤያችን ይባርክልን። እህታችንንም በእድሜ በጸጋ ጠብቆ ጤናዋን ሰጥቶ ሰላም እንድትሆን ያደርግልን። አይዞሽ፣ እግዚአብሔር ሰላም አይለይሽ።
አይነ ጥላ።
መተት ምን አድርግ ነው የተባልከው?
እግሯን አስራ አስቀምጥ ተባልኩት። እንዳትሰራ ሰርታ የስቃይ እንዳበዛባት ግን አልቻልኩም። ግን
ሀገራችን ኢትዮጵያ ድግምት እንደ ውዳሴ ማርያም የሚታደልባት ሀገር ሆናለች። ድግምት ደጋሚዎች አራት አምስት ሆነው በቁም ነገር ሰውን ለመግደል ይደግማሉ። እጅ እግሯን እሰራት ነው የተባልከው?
አዎ።
ምን አድርጋ?
እጅ እግሯን አይሰራም።
ምን አድርጋ? የበደለችው በደል ምንድን ነው?
አልገዛለችኝ።
ለማን ነው መገዛት ያለባት?
ቀባኋት።
መገዛት ያለባት ለማን ነው?
ለእኔ፣ ለእኔ።
ምን ብለህ ነው ያሰስካት?
ለእኔ እንድትገዛ።
አስራት አምጪ ብዬ ምን አልካት ነው ያልከው?
ቀባኋት በቅባ ቅዱስ።
ተመልከትልኝ እንግዲህ፣ ጠጋ ብዬ አለ። ከዛስ አስራት አምጪ ብዬ ቅባ ቅዱስ ቀባዋት። እድ ቅባ ቅዱስ ሲቀባ ከአጋንንት እስራት ከበሽታ እንድትፈታ ነው። በወላዲተ አምላክ ስም ከነ ሰራዊቴ ለዘላለም ሲኦል ታስሬያለሁ። በድንግል ማርያም ስም፣ በቅዱስ ሚካኤል ስም ለዘላለም ሲኦል ታስረናል። በኪዳነ ምሕረት ስም ሲኦል ታስረናል። ሰባት ጩና ልቀቅ። ተለይ ፈጠን። እግዚአብሔር ይመስገን። እግዚአብሔር ሆይ ማረኝ ማለት አለ።
ይቤሎ ጴጥሮስ